በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ዘማሪ ያዕቆብ ሶዳና ነኝ። እስከ ዛሬ ድረስ የከበረ አገልግሎት ምስጢሮች የሚባለውን የአገልግሎት ትምህርት እየተማርን ቆይተናል። ከግል ሕይወት የሚወጡ አገልግሎትን የከበረ የሚያደርጉ ነገሮችን እስካሁን እየተማርን ነው ያለነው። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። አገልግሎትን የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮችን እየተማርን ቆይተናል። እስካሁን ከተማርናቸው ነገሮች ይጠቅሳሉ። አንደኛ፣ በምስጢራዊ ቦታ ጊዜን ከእግዚአብሔር ጋር መውሰድ የሚለውን በመጀመሪያ ትምህርት ላይ ተምረናል። በቀጣይነት የራስን ባህሪ ወይንም ጸባይ ማሳደግ የሚለውን በሁለተኛ ትምህርት ላይ ተምረናል። አገልጋይ በደረሰበት መመላለስ አለበት እንጂ ወደኋላ መውደቅ የለበትም። ከደረሰንበት መቀጠል መቻል አለበት። ሶስተኛ ላይ አገልጋይ ኖሮ ማገልገል ነው ያለበት። በሚናገረው ነገር በሚያገለግለው መኖር አለበት የሚለውን ተምረናል። አራተኛ፣ አገልጋይ የእግዚአብሔር ድምፅ መሆን አለበት። ምክንያቱም በምድር ላይ እግዚአብሔርን የሚወክል እርሱ እንደሆነ አራተኛ ትምህርት ላይ ተምረናል። አገልጋይ አለመታበይ አለበት። አገልጋይ ትህትናን እንደ ኢየሱስ ክርስቶስ መማር አለበት። በትህትና ኖሮ ነው እግዚአብሔርን ማገልገል የሚለውን በአምስተኛ ትምህርት አካባቢ ተምረናል። ስድስተኛ ትምህርት ላይ ደግሞ አገልጋይ የልብን ንጽህና መጠበቅ አለበት። ህይወት የሚወጣው ከልብ ነው። ስለዚህ ልብን ንጽህና ካልጠበቀ ከሱ የሚወጣው ህይወት አይደለም፣ መርዝ ነው የሚወጣው ማለት ነው። ህይወት እንዲወጣ የልብ ንጽህና መጠበቅ አለበት። ልቡ በእግዚአብሔር ፊት ንጹህ መሆን አለበት። እግዚአብሔር ልብን ያያል፣ ሰው ግን ፊትን ነው ይላል የእግዚአብሔር ቃልና እግዚአብሔር የሚያየውን ቦታ በንጹህ ህሊና አገልጋይ መጠበቅ አለበት የሚለውን ስድስተኛ ትምህርት ላይ ተምረናል። የራስን ህሊና መግደል የለበትም አገልጋይ። ህሊና ይከሳል፣ ህሊና ይወቅሳል፣ ህሊና ይናገራል፣ ህሊና ንጹህ ነው፣ ህሊና ቅዱስ ነው የሚለውን ሰባተኛ ትምህርት ላይ ተምረናል። ዛሬ ደግሞ የምንማረው ትምህርት 9 ወይንም በቅደም ተከተሉ ስምንተኛ ትምህርት ማለት ነው። ስሜትን ንጹህ ማድረግ አለበት። አገልጋይ በንጹህ ስሜት መመላለስ መቻል አለበት የሚለውን ትምህርት ነው ዛሬ የምንማረው። ስሜትን ንጹህ ማድረግ መቻል አለበት አገልጋይ እና ሁለተኛ ጢሞቴዎስ 2:19 እስከ 22 እንዲህ ይላል። በጌታ ስም አነብላችኋለሁ። ሆኖም ጌታ ለእርሱ የሆኑትን ያውቃል ይላል። ደግሞም የጌታ ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። የጌታን ስም የሚጠራ ሁሉ ምን ይሁን? ከአመፅ ይራቅ ይላል። በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም ይላል። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ ይላል። እንግዲህ ለክብር የሚሆኑ አገልጋዮችን እግዚአብሔር ያውቃል። የውርደትን አገልግሎት የሚያገለግሉ አሉ፣ የክብርን አገልግሎት ደግሞ የሚያገለግሉ ሰዎች አሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎም ስራ የተዘጋጀ ዕቃ ይሆናል ይላል። ከየትኛው? ከውርደት ዕቃዎች ከውርደት መንገዶች ራሱን የሚጠብቅ ከሆነ አገልጋይ ለክብር የሚሆን ነው፣ የተቀደሰ ነው፣ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ከክፉ የጎልማስነት ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። ከምን አይነት ሰዎች ጋር፣ ከምን አይነት ሰዎች ጋር ተመላለስ ነው የሚለው። በንጹህ ልብ ጌታን ከሚጠሩ ጋር እነሱን ጓደኛ አድርግ። በንጹህ ልብ ጌታን የሚጠሩትን ጓደኛ አድርግ። ከእነርሱ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ስሜትን ንጹህ ማድረግ፣ የራስን ንጹህ ለማድረግ መትጋት አገልጋይ አለበት። የግል ንጽህና ዛሬ በቤተ ክርስቲያን ብዙ አይወራም። እንደው normal ነው የሆነው። ያለ ንጽህና መኖር በቃ ኖር እንደው ሞኝነት አይነት ነገር፣ ንጽህናን ይዞ መዞር አይነት ሞኝነት የሚታይበት፣ ይሄ የተሸወደ ሰው አይነት ነገር አድርጎ ነው ሰዎች ብዙ የሚቆጥሩት የዘመኑ ትውልድ ማለት። እኛ በእግዚአብሔር ቤት የእግዚአብሔር ክብር ማስቀመጫ ዕቃዎች ስለሆንን፣ የእግዚአብሔር ክብር የሚቀመጥብን፣ የእግዚአብሔር የክብሩ ማስቀመጫ ዕቃዎች ስለሆንን የግል ንጽህና በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር ቅዱስ ነው። ንጽህናና ቅድስና በሌለበት እግዚአብሔር እንደሌለ ማመን አለብን። መጽሐፍ ቅዱስ ይህንን ይናገራል። ምክንያቱም የተለየን ለጌታው ጥቅም ብቻ የተዘጋጀን ሰዎች ነን። ጌታ ለስራው የተለየን አድርጎ የጠራን ሰዎች ነን። እንደ ደካማነት ነው የግል ንጽህናን ዓለም የሚቆጥረው። ያልሆነ ነገር የሚሰራ አድርጎ ነው ዓለም የሚቆጥረው። ደካማ ነገር አድርጎ ቅድስናን የሚከተሉ ሰዎችን የሚቆጥረው። ዓለም አለመንጻትን እንደ ትክክለኛ ነገር አድርጎ ይቆጥራል። ኃጢአትንና አለመንጻትን በዚህ ስም አይጠራቸውም። ኃጢአትን ኃጢአት ነው አይልም ዓለም። አለመንጻትን አለመንጻት ነው አይልም። Normal ነገር አድርጎ ነው የሚናገረው። ችግር የለም ብሎ ነው የሚናገረው። ነገር ግን የግለሰቦች የመኖር ዘይቤ አድርጎ ነው ዓለም የሚቆጥረው። ተመሳሳይ ሁኔታዎች ዛሬ ደግሞ በቤተክርስቲያን ውስጥ ገብተዋል። ሰዎች normal አድርጎ መቁጠር እየለመዱ እየለመዱ ትተዋል። እየለመዱ እየለመዱ በቃ common ነገር ነው የተደረገው። እንቸገራለን ከኋላ እንደገና እኮ ለመውጣት አንችልም። ለመውጣት አንችልም። የምንቸገርበት ዘመን ይመጣል። በዛ ሁኔታ normal ባደረግነው ነገር መንፈሳዊ ቤት ላይ normal አድርገን ኃጢአትን በቆጠርነው ነገር ላይ የምንቸገርበት ዘመን አለ። ችግራችንን በምንረዳበት ጊዜ እንቸገራለን ለመውጣት። እንደ ክርስቲያን አገልጋይ ገና በሚያድግ ህዝብ በሚገነቡ አገልግሎቶችና በሚሰበኩ መልእክቶች በቀላሉ ህዝቡን ምን ያደርጋል? ያ ነገር ይስባል። ነገር ግን ህዝብ በኃጢአት እንዲዝናና ማድረግ ተጠያቂዎችም ነን። ማስተካከል የማንችለው ነገር ነው የሚሆነው። ነገር ግን ይህ ነገር ቀስ በቀስ ቦታ ሲይዝ የምንሰብከውን ስብከት ሊያስቆመን ይችላል። የምናስተምረውን ትምህርት ሊያስቆመን ይችላል። የምናገለግለውን አገልግሎት አይ እሱ የሚያገለግለው እንዲህ አይነት አገልግሎት ነው፣ እሱን ሰው በቃ አትፈልጉት አይነት ነገር ያድርግና ሰው ትውልዱ ወደ አለመፈለግ በቃ ያንን normal አድርጎ ስለሚከተል አንተ ቅድስናን ብቻ የምትሰብክ ከሆነ በቃ እሱን ተውት ብሎ ከጊዜ በኋላ አገልግሎትን የምትተውበት ሁኔታ አለው። ቅድስናንና ጽድቅን መስበክ አንችልም ከጊዜ በኋላ። ምክንያቱም ሁሉን ነገር በትክክል የሚሄድ ይመስለናል፣ ሰዎች ይመስላቸዋል። በዚያን ጊዜ ማመቻመች፣ ለማስተካከል መሞከር፣ ያንን ለመከላከል ያልቻልነውን ኃጢአት ለመቃወም መሞከር ከጊዜ በኋላ ብንጀምር የማይሳካ ነገር ነው የሚሆነው። ያኔ ለማቆም ያልቻልነው ኃጢአት የእኛንም ሕይወት ለመቆጣጠር ይሞክራል። መቆም ካልተቻለ ራሳችንን ወደ አደጋ ውስጥ መግባታችን አይቀርም። እየገባን ነው የምንሄደው። ለነሱ የምንታዘዝ፣ ከእግዚአብሔር ሐሳብ ይልቅ የሰዎችን ሐሳብ የምንደግፍ አገልጋዮች እንሆናለን። እዚህ ለመጠበቅ ብቸኛው መንገድ የራሳችንን ስሜት በንጽህና መጠበቅ ነው። እንደ እግዚአብሔር አገልጋይ ራሳችንን መቁጠር፣ ለሰዎች የእግዚአብሔር መልእክተኛ መሆናችንን መናገር እንጂ የሰዎችን ስሜት ሳይሆን የእግዚአብሔርን ስሜት ለማገልገል የተዘጋጀን ሰዎች መሆን ነው ያለው። በማንኛውም ዘመን የእግዚአብሔር መሰረት ከኃጢአት የራቀ ነው። በአብርሃም ዘመን፣ በሙሴ ዘመን፣ በነቢያት ዘመን፣ በሐዋርያት ዘመን፣ በጥንት ቤተክርስቲያን ዘመን፣ በማንኛውም ዘመን የእግዚአብሔር መሰረት ከኃጢአት ጋር ተስማምቶ አያውቅም። ኃጢአትን የመጋበዝ ሁኔታ ካለ እግዚአብሔር ከዛ ሕዝብ ይርቃል። ቤተክርስቲያንም ሆነች ማንም ብቻዋን ትገፋለች። ቅጠሏ ተራግፎ፣ ፍሬዋ ተራግፎ፣ እንጨት ብቻ ቀርታ ደርቃ ብቻዋን ትቀጥላለች፣ ኃጢአትን ደግፋ በቆመችበት ዘመን። ነገር ግን ከእግዚአብሔር ጋር ለመቆም በምትጀምርበት ጊዜ መንፈሳዊ ማንነቷ ይመለሳል። እግዚአብሔር ጸጋውን ያብዛል። እንግዲህ ምንድነው መሆን ያለብን? ስሜትን ንጹህ ማድረግ አለብን። አገልጋዮች የራሳችንን ስሜት፣ የራሳችንን ማንነት ከእግዚአብሔር ጋር ንጹህ አድርገን መያዝ መቻል አለብን። እግዚአብሔር ጸጋውን ያብዛል።